በሙስሊም፣ በፕሮቴስታንት፣ በሁሉም ቤተ እምነት ዶክተር ሮዳስ ይወደዳል። ሁላችሁም በየቤተ እምነት ያላችሁ በጠቅላላ እግዚአብሔርን ታመሰግናላችሁ፣ ደስ ይላችኋል። ሚስጥሩን በሙሉ እግዚአብሔር ስለገለጠው ከዚህ በኋላ ማንም ሰው አይታልልም ማለት ነው። ስሙን ሆን ብሎ የአስማት ስራ ውስጥ የባዕድ አምልኮ ስራ system ውስጥ ሲገባ የመንፈሱን ስርዓት ወደ ሆነ ዓለም ለማምጣትና ሰውን ለማታለል ለማጭበርበር ስሙን ብሎ አጠ ክሪስ በግዕዝ ተጽፈው ስለተቀመጡ አባቶቻችን ተመራማሪዎች ስለሆነ እግዚአብሔር ገልጾላቸው ያን ሁሉ ወስደው ነው አሁን ለደረሱበት ለዓለም ስርዓት እንደ ግብአት የሆናቸው ማለት ነው። ለምሳሌ ግብጽ ኢትዮጵያን በተለያየ መንገድ ታጠቃለች። ስለዚህ ግብጾች ትክክለኛ ሙስሊም ከሆኑ ሙስሊም የሆነ ሰው ደግሞ የነቢዩ መሐመድን ትእዛዝ መጠበቅ አለበት። እዛ ኤምባሲ ውስጥ ነው የተገደለው ይሄ ነገርና እንዲገደል ደግሞ የቱርክ መንግስት መጠበቅ ነበር። ሲገደል ደግሞ በግፍ ነው የተገደለው ይሄ ጋዜጠኛ ማለት ነው። ዓለምን አንድ መንደር ያደረገው ዲጂታል ዓለም የሚለው ማለት ነው። ማስረጃ እሰጣለሁ። የብርሃን መንገድ ነው። ለምሳሌ መጀመሪያ የሰው ልጅ ሳይሰለጥን በፊት ማለት ነው በምን ሰዎች ሲጣሉ ወይም የሆነ ነገር ለመከላከል የሚጠቀሙት እንጨት ነበረ። ተመልከት፣ ሳድስ ነው። አሁን በቴሌቪዥን ስታወሩ እኔ ልክ ሳያችሁ እናንተን ማለት ነው የሚሰጠኝ ትርጉም ማለት ስትናገሩ የምትናገሩት ቃል ወደ ቁጥር ይቀየርብኛል። እያየኋችሁ ማለት ነው። እያየኋችሁ ወደ ቁጥር ይቀየራል። የዚህ ተቃራኒ ደግሞ ህወሓት የኢሉሚናቲ 666ን የላካቸው ይህን ነገር ማረጋገጫ የሚሆኑ ምንድነው? የዚህ ስድስት ቁጥርን ተቃራኒ ይሰራሉ። እነሱ ተልእኮ ስላላቸው ኢሉሚናቶች የቀረጿቸው ያዘጋጇቸው ስለሆነ በስድስተኛው ወር ይሄ ምንድነው? ስድስትን በስድስት መምታት ማለት ነው። ሚኒሊክ ያሸነፉበት ዓመተ ምህረትን ጻፈው 1888። 1888 ሲጻፍ ስድስት ቀለበት ነው የሚሰጠን። ስኮትላንዳዊ ነው ስሙ፣ ጀምስ ብሩስ ሳድስ ነው። ስኮትላንድ ነው። የአባይን ምንጭ ለማግኘት ብሎ ነው። በቃ ሴራ ነው። ብዙ ሚስጥራትን የያዙ መጽሐፍቶችን ባለፈው ጠቅላይ ሚኒስትር አብይ አህመድ ፓርላማ ሲናገሩ 15 ግመል ነው ጭኖ ሄደው። ለምሳሌ ዶክተር ሮዳስ፣ መጋቢ ዶክተር ሮዳስ በዚህ አጋጣሚ በጣም ላመሰግን እፈልጋለሁ ማለት ነው። ይህን ሁሉ ሀሳብ ይዤ ወደ እሱ ወደ ዶክተር ሮዳስ ሄጄ ዶክተር ሮዳስ ተቀብሎ እያየ ብዙ ጊዜ እያስተካከለ በርታ፣ አይዞ፣ እግዚአብሔር የሰጠ ጥበብ ነው። እግዚአብሔር ከሰጠ አንከለክልም፣ ተሰጥኦህን አንገድብም እና ይሄንን አስተካክል፣ በቃ አንብብ፣ በርታ፣ ጎበዝ ነው የሚለው፣ አትችልም አይልም። የሮዳስን በዚህ አጋጣሚ መልካም ሰዎችን ስለ ሰዎች ጋር ከመሰዳደብ ይልቅ ስለ መልካም ሰዎች ማውራት ጥሩ ነው። ለምን ኢትዮጵያ ላይ አንድ ዶክተር ሮዳስ ወጣቶችን በመቅረጽ ልጆችን በመቅረጽ የሁሉን ቤተ እምነትን የኢትዮጵያ ታሪክን ቁጥርን ፊደልን በመልካም ነገር በማስተዋወቅ ልጆች አሁን ብዙ ሰዎች አውቃለሁ፣ ሙስሊሞች ራሱ ዶክተር ሮዳስን ይከታተሉታል። ለምንድን ነው? ቀመር ፊደል ቁጥር ላይ ስለ ፈለክ፣ ስለ ከዋክብት፣ ስለተለያየ ጥናት ስለሚያደርግና ስለሚያቀርብ የኢትዮጵያን የአባቶቻችን ታሪክ ስለሚያቀርብ ማለት ነው። በሙስሊም፣ በፕሮቴስታንት፣ በሁሉም ቤተ እምነት ዶክተር ሮዳስ ይወደዳል። የሚያቀርበው ሀሳብ ህፃናት ላይም እየሰራ ነው ማለት ነው ለሚቀጥለው። ስለዚህ እሱን የማመሰግነው ምንድነው እኔ ይህን ሁሉ ሀሳብ ይዤ ብዙ ሰዎች አልተቀበሉኝም፣ ለተለያየ ሰዎች ማለት ነው። ይህን ሀሳብ ተቀብሎኝ አስተናግዶኝ በርታ አይዞ እያለ እንጂ እግዚአብሔር የሰጠኝን ሀሳብ እሱ ተቀብሎ እንትን ባይ ስነ ልቦናዬን ባያክመው ኖሮ በጣም ከፍተኛ ጉዳት ነው የሚደርስብኝ ነበረ ማለት ነው። እግዚአብሔር ጥበቡን ሰጥቶኛል። ይህን ሀሳብ ይዤ ስመጣ ሰዎች ካልተቀበሉኝ የሆነ የሚሰማ ስሜት አለ። ግን ያ ሁሉ challenge ተቀብሎ አስተናግዶኛል። በጣም አመሰግናለሁ። ሌላው ደግሞ ስለ ቁጥር የሚያውቁት ከሱ ጋር ከዶክተር ሮዳስ ጋር አንድ ላይ የነበሩ መምህር መስፍን ሰለሞን የሰባት ቁጥር በሰባት ቁጥር ላይ የሚሰሩ ማለት ነው። እሳቸው ስለ ቁጥር ቀመር በደንብ ያውቃሉ። የኔን እያንዳንዱ ነገር ያቀረብኩትን ነገር በሙሉ አዩልኝና መምህር መስፍን አዩት። ቀመሩን በስድስት ቁጥር የሰራሁትን በሙሉ chain ኑን እያንዳንዱ ነገር መስመሩን አዩታ። ይህን ቁጥር እግዚአብሔር ሰጥቶሃል፣ ሚስጥሩን የተሰወረውን ነገር አግኝተኸዋል። ከአንተ የሚጠበቀው ምንድን ነው? በደንብ አድምተህ ስራው፣ ተረጋጋ፣ ልጅም ስለሆንክ ብዙም በደንብ አጥና እንጂ የሆነ የተደበቀውን ነገር በስውር የሚደረገውን ጥበቦች አግኝተው አምጥተዋል። ስለዚህ ከአንተ የሚጠበቅብህ በደንብ ጥናት ያስፈልግሃል። እና ግን እንደምታዩ ደግሞ ፍርሃት ልጅም ስለሆንኩኝ በእግዚአብሔር ቃልም ልጅም ስለሆንኩኝ የመፍራት ነገር አለ ማለት ነው። ይሄ ነገር ይታይብሃል፣ ያን አስተካከል እንጂ እሳቸው ለዶክተር ሮዳስና ለእሳቸው ለመምህር መስፍን በቁጥር እሳቸው የተራቀቁ ናቸው። ለእሳቸው ቁጭ ብዬ ስነግራቸው ያዳምጡኛል። እነ ዶክተር ሮዳስ ቤት ሄጄ ማለት ነው። ሲያዳምጡኝ ሰሙኝና እንዲያውም እሳቸው በጣም የተራቀቁ ስለሆነ ጥለውኝ ሄዱት። ቁጥሩን ሀሳብ ልክ ሀዲዱን ያስያዝኳቸው ማለት ነው። ይህ መስመር አሁን የምነግራችሁ ነገር በጠቅላላ ሀዲዱን ሲያገኙት እሳቸው በቁጥር ላይ በጣም የተመራመሩ ስለሆነ ጥለውኝ ሄዱና እኔ ቀድመውኝ ሄዱ ማለት ነው። ቁጥሩን ሀዲዱን አመጣሁት መስመሩ ማለት ነው። በዛች በእኔ በነገርኳቸው መስመር ላይ ሄደው ሁሉን ነገር ላይ ደረሱበት።
እና ይህን ነገር አበረታተውኛል። እነዚህ ሁለት መምህሮች በጣም። ሌላ ደግሞ መምህር አብይ ይልማ በጣም አመሰግነው። የእሱን ዩቲዩብ ላይ እሱን እከታተላለሁ። ሌላ የማይረባ ነገር ከማየት መምህር ሮዳስን፣ መምህር አብይ ይልማን እንደነዚህ የሚያንጹ ሰዎችን ብዙ ጊዜ እከታተላለሁ ማለት ነው።
እንግዲህ አሁን በአንተ በራስህ በሆነው calculation መሰረት እነዚህ ምልክቶች የራሳቸው የሆነ ትርጉም ይሰጡኛል ብለሃል አይደለ?
ትርጉም ይሰጣሉ።
ስለዚህ አሁን እነዚህን ምልክቶች ተጠቅመህ ያገኛቸው ምስጢራት ወይም any kind of አገራዊ ሊሆን ይችላል ወይም ደግሞ ለሰዎች ይጠቅማል ብለህ የምታስበው ምስጢር ምን አለ? ለምሳሌ በዚህ የቁጥር ሳይንስ ወይም ደግሞ በራስህ ቀመር የደረስክባቸው ነገሮች።
አሁን የደረስኩባቸው ብዙ ነገሮች ናቸው። አሁን እዚህ ጋር እስካሁን ድረስ በብዛት በመጽሐፍ ቅዱስ የተመርኩዤ ነው የተናገርኩት ማለት ነው። ሌላው አሁን እንደነገርከኝ እንትን ልበልና ላቋርጥህና ሁሉም አሁን ይህን ቪዲዮ የሚያይ በጠቅላላ የሁሉም እምነት ተከታይ ይሄ አማኝ የሆነ ሁሉ እንዲያየውና በሁሉም እምነት ደግሞ ልክ ነው የሰራሁት ማለት ነው። ሁሉም እንዲገባው በቁጥሮች ማለት ነው። በእስልምናም 6 ቁጥርና አሁን በ6 ቁጥርና በክርስትናም ሰራሁት የተወሰነ ማለት ነው። ብዙም ይቀረኛል ገና አሳያችኋለሁ ማለት ነው። እስልምናና 6 ቁጥር የሚልም ሰርቼዋለሁ በስም ማለት ነው። ይህን ለመገር ሙስሊሞቹም እንዲያዩና በቁጥር የሚደረገውን ነገር እንዲያውቁና ከጎኔ እንዲቆሙ ያለውን ሀሳብ ግልጽ እንዲሆን ለምሳሌ 6 ቁጥርና ሙስሊም የሚለው መጨረሻ ላይ ሳድስ ነው ማለት ነው። ነብዩ መሐመድ የእስልምና እምነት መስራች ነብዩ መሐመድ ናቸው። እሳቸውም በሳድስ ነው የመጨረሻ ስማቸው ማለት ነው። እዚህ ጋር የማረጋግጠው ምንድን ነው? ነብዩ መሐመድ ሳድስ ነው። እንደገና ነብዩ መሐመድ ደግሞ ወደ ኢትዮጵያ የላኩት መልእክተኛ አሉ። የተላኩት መልእክተኛ አለው። ኢትዮጵያ መልካም ሀገር እንደሆነች ንጉሷን መልካም እንደሆነ መልእክተኛ ላኩ፣ በመልካም በፍቅር ማለት ነው። እኛ ደግሞ ኢትዮጵያውያን የነበሩት ገዢዎች በዛን ሰዓት ማለት ነው የነብዩ መሐመድን መልእክተኛ ተቀብለን በደንብ አስተናግደን እስልምናን ቦታ ሰጥተን ያለውን ነገር በሙሉ አድርገን ከዛ በኋላ ተመልሰው ሲሄዱ ለነብዩ መሐመድ ሲነግሯቸው ለነብዩ መሐመድ ማለት ነው በጣም መልካም ሀገር እንደሆነ እምነቱንም ሀሳቡንም እንዳልተጫኑ እንደተቀበሉ ሲነግሯቸው ከዛ በኋላ ነብዩ መሐመድ ምን አሉ? ኢትዮጵያን እንዳትነኩ መልካም ሀገር ነች፣ የሰውን እምነት ነፃ ፍቃድ ሁሉ የምታከብር ሀገር ስለሆነች ኢትዮጵያን አትንኩ ብለው ነብዩ መሐመድ በነብዩ መሐመድም ዘንድ በእስልምናም ዘንድ ኢትዮጵያ መንካት እንደሌለብን ሌላ ብዙ የተለያየ ሙስሊም ነን የሚሉ ለምሳሌ ግብጽ ኢትዮጵያን በተለያየ መንገድ ታጠቃለች። ስለዚህ ግብጾች ትክክለኛ ሙስሊም ከሆኑ ሙስሊም የሆነ ሰው ደግሞ የነብዩ መሐመድን ትእዛዝ መጠበቅ አለበት ማለት ነው። በተለያየ ሴራና ተንኮል ግብጾች እኛን ስለሚያጠቁን በብዛት ደግሞ የእስልምና እምነት ተከታዮች ስለሆኑ ግብጾች እስልምና ዋናው የእስልምና ዋናው ደግሞ መሰረቱ ነብዩ መሐመድ ስለሆኑ የእሳቸውን ትእዛዝና የእስልምና ተግባራቱን በመፋለስ አገሪቱ ላይ የሚያደርጉትን ነገር እንትን እላለሁ ማለት ነው። በዚህ ማረጋገጥ ይቻላል። ሌላው ደግሞ በእስልምና እምነት ውስጥ እንደዚህ በስማቸው ማረጋገጫ እንዲሆነኝ ማለት ነው መሐመድ አወል ሐምዛ መልካም የሆኑ አባት ናቸው። እሳቸው በመንዙማ በነሺዳ በተለያየ ነገር የእሳቸው ስም እንዴት በቁጥር ጋር የተያያዘ እንደው ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እሳቸውም ኡመር እድሪስ ሳድስ ሳድስ ነው። ኡመር አንድ ስንኝ እሳቸው ቋጥሬላቸዋል። ኡመር አገዛዝ ይመር ምቀኛ ምቀኛ ቆሞብሃል ከበር እስከ በር ጠላት እንደ ከሰል ይጥቆር ተሰርቶብሃል ቀመር መጅሊሱ ይከበር እና ይህን ይህን እያልኩ የተለያየ ነገር እነዚህ መልካም አባት ስለሆኑ ሀጂ ተቀዳሚ ሙፍቲ ሀጂ እና ምንድን ነው እዚህ ጋር ማመለክተው ኡመር የሚለው ስማቸው ሳድስ ነው። የአባታቸው ስም እድሪስ ነው። እና ይሄን ለሙስሊሞች ራሳቸው አሁን ለምሰራው ነገር ሁሉ በመጽሐፍ ቅዱስ መሰረት ያረጋግጥልኛል ማለት ነው። ሌላው ምንድን ነው? ሌላው ትልቁ ማረጋገጫው ምንድን ነው? እዚህ ጋር ለሙስሊሞች ያለኝ መልእክት ማለት ነው። ለምሳሌ መጀመሪያው ጻድቅ ሰው አቤል ነው በመጽሐፍ ቅዱስ ማለት ነው። አቤል እምነት የለውም፣ ሙስሊምም ክርስቲያንም አይደለም። በዛን ሰዓት ሃይማኖት አልመጣም ማለት ነው። አቤልን ቃየል ነው የገደለው ማለት ነው። ከዛ በኋላ ቢላል እዚህ ጋር በልል ፊደል ነው እንዳለ የሄድኩት ማረጋገጫ ማለት ነው። አቤል ከዛ በኋላ ቢላል። ቢላል ምንድነው? የመጀመሪያው ኢትዮጵያ ውስጥ አዛን ያደረገው ቢላል ነው። ይህ በስም እንዴት በስድስት በስድስት ቁጥር መጀመሪያ ላይ ሲጀምር 6666 የሚለውን ቁጥር በድንግል ማርያም የሰራሁት አለ። እንደገና ዳንኤል እኔ ራሴ ዳንኤል ነው ስሜ ማለት ነው፣ ማረጋገጫ ማለት ነው። ጀማል ጀማል ደግሞ ማን ነው ብለን ካለን ደግሞ ለዚህም ሰው ቅድም ስነሳ ያነሳሁት ሀሳብ አለ። ደም እንዳይፈስ ይሄ ሙስሊም ነው፣ ይሄ ፕሮቴስታንት ነው፣ ይሄ ካቶሊክ ነው፣ ማንኛውም እምነትን ሳልቃወም ሳልወግን ማለት ነው። እንዳለ የተፈጠረው የሰው ዘር በሙሉ በአምላክ እጅ ስራ ስለሆነ ይሄ ጀማል የሚባለው ጋዜጠኛ ነው። ጀማል የተገደለው ደግሞ እስቲ በፊደል ለሙስሊም ለሁሉም እንደሚሰራ ለማረጋገጥ ጀማል ደግሞ የተገደለው ቱርክ ነው። ቱርክ ውስጥ ማለት ነው። ቱርክ ኢስታንቡል ውስጥ ነው። አሁንም ራሱ በፊደል በሌለ ስንሄድ ጀማል የተገደለው ቱርክ ኢስታንቡል፣ ቱርክም ሳድስ ነው። የተገደለበት ቦታ ኢስታንቡል። አየህ እንዴት በልል መስመር እንደሄደ እዛ ኤምባሲ ውስጥ ነው የተገደለው ይሄ ነገርና እንዲገደል ደግሞ የቱርክ መንግስት መጠበቅ ነበር። ሲገደል ደግሞ በግፍ ነው የተገደለው ይሄ ጋዜጠኛ ማለት ነው። ኤምባሲ ውስጥ ገብቶ ተከትክቶ ነው፣ 7-8 ቦታ ተቆራርጦ ነው። ይሄ ሙስሊም ወንድም፣ እኔ ክርስቲያን ነኝ። ይሄ ሙስሊም ወንድማችን ለምን እንደዚህ ደሙ ይፈሳል? ለምን እንደዚህ? እና ለዚህ ደግሞ የምጠይቀው ፖለቲከኞችን ማለት ነው የምጠይቀው ምንድነው፣ ይሄን ሰው በግፍ ስለተገደለ የደሙ ድምፅ ወደ አምላክ ስለሚጮህ ማለት ነው። እኔ ሰው ሲገደል ይሄ ፕሮቴስታንት ነው፣ ይሄ ካቶሊክ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው አይባልም። ሁሉም ምንድነው በአምላክ የተፈጠረ የእግዚአብሔር ፍጥረት ነው። ፖለቲከኞች ናቸው ዘረኛ የተለያየ ነገር ሰዎችን እየከፋፈሉ እንደዚህ የሚያደርጉን እንጂ ሁሉም የአምላክ እጅ ስራ ነው። ሁሉም ደሙ ሲፈስ ያላግባብ ሲሞት እግዚአብሔር ይቆጣል። ለእያንዳንዱ ነገር የደሙ እንደ ዋጋ ደግሞ እንደሚቀበል እዚህ ጋር ያሳያል ማለት ነው። ቢላል የተገደለበትን ቦታ ማን ነው ጀማል ተናግሬያለሁ። ስለዚህ ይሄ ነገር ደግሞ እንዲገደል ሲገደል ደግሞ ይሄን ስምሪት የሰጡ የሳውዲው ፕሬዚዳንት የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን። አሁን እዚህ ጋር የማረጋገጠው ነገር ተመልከት። ልዑል አልጋ ወራሽ መሐመድ ቢን እነሱን ተቃውሟቸው ነው ማለት ነው። የሰሩት የተሆነ ነገር ጋዜጠኛ ስለሆነ ያጋለጠው ነገር ይኖራል። ከዛ በኋላ እሳቸው ሆን ተብለው ሄዶ ቱርኪ ውስጥ ፕሮግራም እንዳለው ለተለያየ ጉዳይ እንደሚገባ ስለሚያውቁ እንዲገደል ሆኗል ማለት ነው። እሳቸው ልዑል አልጋ ወራሽ መሐመድ ቢን ሰልማን አየህ፣ ሳድስ ሳድስ እንደሆነ የተገደለው ማን ነው? ጀማል ነው። የተገደለበት ሀገር ቱርክ ነው። ከተማው ኢስታንቡል። እና እስቲ ፊደሎችን ተመልከትና የሆነ አሁን ምንድነው እኔ ማስተላለፈው መልእክት ምንድነው? መስመር አገኛለሁ በሳድስ በስድስት ቁጥር ሲሄድ የግድያ ወንጀሎች የተለያየ ነገሮች እንደ መረጃ እንደ አሻራ ነው ያንን ነገር መከታተለው ማለት ነው። ስለዚህ ፊደሎችን ይዤ ሲሄድ የሚሰጠኝ ማስረጃ ስላለ ነው። ሌላም ብዙ ነገር አለ። እያንዳንዱ ነገር አሁን እያንዳንዳችን ስንመረምረው በደንብ አጥርተን ስናየው እያንዳንዱ ነገር በሳድስ በስድስት ቁጥር ሚስጥራትን በሙሉ ቤተ መንግስት ያለው ነገር መፈተሽ ይቻላል እዚህ ሆነን ማለት ነው። ሌላ ምንም አይነት መሳሪያ ሳይኖር ስማቸውን የአምላክ ጉግል ነኝ ብያለሁ ማለት ነው። ስማቸውን በማስገባት አሜሪካም ድረስ ሄደን ስማቸውን በማስገባት በስማቸው ብቻ ሌላ ምንም አይነት የምድራዊ መሳሪያ ሳንጠቀም እንዲሁ ብቻ በስማቸው ስማቸውን search በማድረግ በአይምሮዬ ማለት ዘጠኝ እንደ barcode ስለማነብ እንደዛ ማድረግ እንደምንችል ለእስልምና ይሄን ለእስልምና ለመላው ክርስትና ለመላው የሰው ልጆች በሙሉ ማስተላልፈው ይሄ ወንድማችን ደሙ እንደዚህ ፈሷል ማለት ነው። ሌላው ደግሞ መሐመድ ቡአዚዝ የሚባል በፖለቲካው ማለት ነው የአረብ አብዮት የሚባል አለ። በዛን ሰዓት መጀመሪያ የአረብ አብዮት የ Arab Spring እንዲነሳ ያደረገው የቱኒዚያው አንድ ወጣት አለ፣ መሐመድ ቡአዚዝ ይባላል። አይ ስሙ መሐመድ ነው፣ የአባቱ ስም ቡአዚዝ ነው። እና በስድስት ቁጥር ያቺ የተነሳችው የተቀጣጠለችው ሰዓት መላው ዓለምን በሙሉ በተለያየ ነገር ሊቢያን ወደ ግብጽ ውስጥ የተከሰተውን ነገር እናያለን። ግብጽ የተለያየ የ Arab Spring ወይም የአረብ አብዮት እና ስናገር በሙሉ ፊደሎቹ የሚያርፉት ሳድስ ሳድስ ላይ ነው እና ይሄ ነገር ማረጋገጫ ይሆንላል ማለት ነው። ስለዚህ ይሄ ነገር የአረብ አብዮት እና ሙስሊሞች ደግሞ ሳውዲ አረቢያ ሄደው በእስልምና መሰረት ካባውን ዞረው ሰባት ጊዜ ሲመጡ የሚያመጡት ውሃ አለ። ያም ውሃ ዘምዘም ይባላል ማለት ነው። እና ምንድነው ምልክቶች እነዚህ ሁሉ በስድስት በስድስት ቁጥር የራሳቸው ምልክት እንዳላቸው ይሄን ነገር ያመለክታል ብዬ አምናለሁ። ብዙ ነገር ነው። በቃ እያንዳንዱ ሀሳቡን በደንብ እናየዋለን። ማንኛውም ሰው ያምናል በዚህ ሀሳብ ማለት ነው። ደስ የሚለኝ ነገር ይሄ አማኝም አማኝም ሙስሊሙም ክርስቲያንም የተለያየ ቤተ እምነት የተለያየ አመለካከት ያለው በሙሉ ይሄ በማቀርበው ሀሳብ ገዢ ሀሳብ ስለሆነ ዝም ብሎ ተቀበሉ ሳይሆን ሁሉንም ነገር በማስረጃ በስርስር በቁጥር ስርዓት መሰረት እንደወረደ ስለማወርደው፣ ለምሳሌ አንተ ስልክህን ማለት ነው ያዝከውን ስልክ ዝም ብለህ screen ኑን እንደዚህ ስትገልጠው መጀመሪያ የምታይ F ምልክት አለ። F ምልክት አለ ስልክ ላይ ማለት ነው። Screen ኑን touch F ማለት ያው ፌስቡክ ነው። በእንግሊዝኛው ፊደል ደግሞ F ን ስትቆጥረው ABCDEF ስድስተኛ ነው፣ ሳድስ ነው ማለት ነው። ፌስቡክ ስንል እንትን ነው የሚያመለክተው ሳድስ ሳድስ በአማርኛም በስድስት የሚሰጠን ነገር አለ እና ስልክ screen ላይ 6 ቁጥር ሁል ቀን አለ ማለት ነው። ፊደል ነው ያለው። እኔ አሁን ያንን ስለማይ ነው ማለት ነው። እኔ አሁን ሰው እቺ እኮ ቁጥር ነች እላቸዋለሁ ማለት ሰዎቹ አይ እቺ ፌስቡክ ነው F ነው ይሉኛል። እውነትም ፌስቡክ ነው F ምልክቱ ማለት ነው። ግን እኔ የማያት ፊደልን ወደ ቁጥር ቀይራለሁ፣ ቁጥርን ወደ ፊደል ስለሚቀይር በሁለቱም አቅጣጫ ነው የማየው ማለት 6 ቁጥር ነች። አሁን እንደቆጠርኩላችሁ ስድስተኛ ፊደል ነው በእንግሊዘኛው ማለት ነው። ወደ አማርኛውን ስንመልስም ልክ እንደዛው ማለት ነው። ይህን ነገር በ6 ቁጥር በሁሉም ነገር ላይ በቁሳቁስ ላይ በተለያየ ነገር እንደሚሰራ አረጋግጥላችኋለሁ። ለምሳሌ መጀመሪያ ስልክን ወደ ኢትዮጵያ ውስጥ ያመጡት አጼ ሚኒሊክ ናቸው። የሚኒሊክ ፊደልን አይተህ እንደሆነ መጨረሻው ክ ነው፣ 6 ነው ማለት ሳድስ ነው። በቃ ይሄ ነገር ልክ ስልክን መጀመሪያ ሲያስገቡ መቼ ኢትዮ ቴሌኮም ማረጋገጥ ይቻላል። መቼ እንዳስገቡ ታውቃላችሁ? በ1886 6 ቁጥር መጨረሻ እንዴት እንደምትመጣ በ1886 ማረጋገጥ ይቻላል። አሁን እንደውም አንዳንድ ቴሌ ማስታወቂያ ላይ በሬዲዮ ስሰማ በጣም ይገርመኛል። ከገመድ ወደ ሞገድ ያን አየህ፣ በሳድስ በሳድስ እያንዳንዱ ከሚኒሊክ ይጀምርና አሁን ደግሞ የኢትዮጵያ ቴሌኮሙኒኬሽን ዋና ማናጀር በጣም መወዳትና የማከብረው ጭንቅላቷ በጣም ጥሩ አመለካከት ያለው ዘናጭ የሆነች በጣም ደስ ትለኛለች። ዘንጣም ስራ የምትሰራ ማለት ነው። ፍሬህይወት ታምሩ ስሟን አይተህ እንደሆነ ፍሬህይወት አሁን ያለችው የኢትዮጵያ ቴሌኮሙኒኬሽን ዋና ማናጀር ፍሬህይወት ነች። እና ስሟ ፍሬህይወት ነው። አየህ ከሚኒሊክ ጀምሮ chain ኑን ጠብቀህ ስትመጣ ዓመተ ምሕረቱን ነገርኩ። አሁን ያለችው ፍሬህይወት ነች። አሁን ዓለም አቀፍ እንሂድና ስለ ኢንተርኔት በዓለም ላይ መዘርጋቱ ኢንተርኔት ዓለም ላይ መግባቱን ተመልከት። ኢንተርኔት ስለ ራሱ መጨረሻው ት ነው የሚመጣው ማለት ነው። ኢንተርኔት ይሄ የብርሃን መንገድ ዓለምን አንድ መንደር ያደረገው ዲጂታል ዓለም የሚለው ማለት ነው። ማስረጃ እሰጣለሁ። የብርሃን መንገድ ነው። የብርሃን መንገድ ስጠራ አሁን ስናገርም ራሱ ተመልከት፣ ሳድስ ሳድስ ነው የሚመጣው ዝም ብሎ ማለት ነው። ዝም ብሎ ሳይሆን ስርዓቱን ጠብቆ ማለት ነው። መጀመሪያ ስልክ ተመልከት፣ ሳድስ በልልኝ ስጠራ ማለት ነው። ሰዎቹ ግልጽ እንዲሆን ስልክ ሳድስ ነው። አየህ አረጋግጥልኝ። ፋክስ ሳድስ ነው። Website ሳድስ ነው። ኢሜል ሳድስ ነው። ቴሌግራም ቻናል ሳድስ ነው። ኢንስታግራም፣ ትዊተር፣ ጉግል፣ አፕል፣ ቲክቶክ ሁሉንም ያለንበት የተያዝንበት መስመር ላይ ነው። ቅድም የጌታችን የመድኃኒታችን የኢየሱስ ክርስቶስ የትውልድ ሐረግ ከአብርሃም ጀምሮ ልክ እንደዚህ እያንዳንዳችን ይነካናል፣ በየቤታችን ይገባልናል፣ ገብቶልናል። የት የት እንዳለን ራሱ የሚነግረን ነገር አለ ማለት ነው። ጉግል፣ አፕል፣ ቲክቶክ፣ ቴሌቪዥን፣ የምንይዘው remote control፣ game ሳድስ ሳድስ ነው። ፊልም፣ ዲሽ ደግሞ ያመጣልን ኳስ፣ decoder፣ ሳተላይት፣ ራዳር፣ ፎቶግራፍ፣ ሬዲዮን፣ tape፣ power bank፣ system፣ earphone፣ App Store እንዳለ App Store፣ Google Play ደግሞ ይሄ ደግሞ ስሙ ጠፋኝ። ይሄ ሰውነቶች መጨረሻ ላይ የሚቀበርብን አለ። Chip፣ አዎ chip እንዳለ ኮምፒውተር፣ laptop፣ tablet፣ GPS፣ FM አዲስ መጀመሪያ ኢትዮጵያ ውስጥ እንትን ያለው ኤፍኤም ሬዲዮ ማለት ነው። ኤፍኤም አዲስ 66 ኤፍኤም አዲስ 66 ይሰጠናል ማለት ነው። Cyber፣ tape፣ cassette፣ deck፣ speaker፣ keyboard፣ mouse ማአት ነው ለመዘርዘር ማለት ይህን ሁሉ ስናየው በሳድስ በሳድስ ከመጀመሪያው ጀምሮ እንዴት እንደመጣ የሚያመለክተን ነገር አለ ማለት ነው። ሁሉም በሳድስ በሳድስ ነው የምንጠቀመው። ልክ አንተ ስልክን ልክ ብድግ አድርገህ መጀመሪያ ምንድን ነው የምታደርገው? ስልክ ለመደወል ስትደውል password ነው የምንለው። አየህ ሳድስ ነው። Password ኡን ታስገባለህ። ምኑን? ቁጥር። ዓለም ወደ ዲጂታል ዓለም እየሄደች ስለሆነ ሁሉ ነገር ካሁን በኋላ እግዚአብሔር አስቀድሞ የሚመጣው 666 ነው ያለን። ሁሉ ነገር የዚህ ዓለም ገዢ ሳጥናኤል በዚህ ዓለም ነገስታቶች በኩል በተለያየ መንገድ ነገሮችን ሁሉ ወደ ቁጥር ስርዓት ውስጥ እየከተታቸው ነው። ስለዚህ ልክ ስልክን ብድግ አድርገህ መጀመሪያ ምንድን ነው የምታደርገው? ለመደወል ስትፈልግ password ኡን ታስገባለህ። ቁጥር ነው። በቃ ንግግር ዓለም ላይ አሁን የሚደረጉት ነገሮች በሙሉ ቁጥር ነው። እግዚአብሔርም ለዚህ ነው አሁንም ቁጥር በእኔ ውስጥ የሚያስቀምጠው ይህን ቁጥር ምንድን ነው? ነቅተን እንድንጠብቅ ሁሉ ነገር ወደ ቁጥር ስርዓት ነው እና ቁጥር ልክ ትከፍታለህ፣ password ኡን ታስገባለህ። እጅህን ልክ እንደዚህ አንሳው። ይሄ ምንድን ነው? ጣት ነው። አየው፣ ጣት ነው። ጣት ስትል መጨረሻው ሳድስ ነው። ይሄን ጣት ታነሳና screen ኑ ላይ screen ራሱ አሁንም ሳድስ ነው። Touch ታደርገዋለህ። አሁንም ሳድስ ነው። ቁጥሮቹን ታስገባለህ። ከዛ በኋላ የምትፈልገውን ነገር የተለያየ ነገር አሁን እንደጠራው ስለና ከእናንተ የበለጠ ስለ ቴክኖሎጂ ስለማላውቅ በቃ ሀሳቡን ከነገርካችሁ በዛች idea መሰረት ነገሮችን በሙሉ ካያችሁ ሁሉ ነገር በቁጥር ስርዓት ነው። አንተን ስፈልግ አሁን ያገኘው ደውዬ እናንተን ያገኘኋችሁ በስልክ ነው፣ በስልክ ቁጥር ማለት ነው።
እና ማንኛውም እከሌን ፈልገዋለሁ እከሌን ታገኘዋለህ ምናምን ይባልና ሰው ያንን ሰው የምትፈልገው ከአሁን በኋላ የምታገኘው በቁጥር ነው። ማንኛውም ነገር የምታገኘው በቁጥር ነው። ባንክ ብትሄድ የራስ ቁጥር፣ የሚስጥር ቁጥር አለ። ሁሉ ነገር የሚሰራው ነገር በጠቅላላ ዓለም ላይ ያሉት ነገሮች በሙሉ አሁን ወደ ዲጂታል ዓለም ውስጥ እየገባን ስለሄድን ሁሉ ነገር በቁጥር ነው በቃ። ስለዚህ በቁጥር ላይ እያንዳንዳችን ኢትዮጵያውያን ነቅተን ይሄን ደግሞ ቁጥር ቀመር ደግሞ ኢትዮጵያውያን ከዚህ በፊት ስለሚያውቁት ቁጥር ምን ያህል ኃይል እንዳለው ምን ያህል ጥበብ እንዳለው። ሌላው ደግሞ አሁን ያለንበት ወቅት ጦርነት ስለሆነ አሁንም የማሳያችሁ ነገር ማለት ነው የጦር መሳሪያና 6 ቁጥር እና ሁሉ ነገር የመጣው በ6 ቁጥር ስርዓት ነው። የአምላክ ቁጥር ነው። Power ስላለው ነው። የሆነ አጋጣሚ ቢሆን አንድ ሁለት ላይ ይቆማል። እዚህ ጋር አሁን ማረጋገጥላቸው ምንድነው የጦር መሳሪያና 6 ቁጥር። ለምሳሌ መጀመሪያ የሰው ልጅ ሳይሰለጥን በፊት ማለት ነው በምን ሰዎች ሲጣሉ ወይም የሆነ ነገር ለመከላከል የሚጠቀሙት እንጨት ነበረ። ተመልከት፣ ሳድስ ነው አሁንም። ከዛ ቀጥሎ ድንጋይ፣ ከዛ ቀጥሎ ደግሞ አጥንት፣ ከዛ ቀስት፣ ከዛ ጦር፣ ከዛ ሰይፍ። ዝም ብለህ ተመልከት። ወደ አሁን ወደዚህ ዓለም እየመጣ ነው። ቅድም እንዳሳየኋችሁ ከዛ ጦር፣ ከዛ ሰይፍ፣ ከዛ ክላሽ፣ ከዛ ሽጉጥ፣ ቦምብ፣ መድፍ፣ ታንክ፣ አውሮፕላን፣ ሄሊኮፕተር፣ ጀት፣ ሚሳይል፣ ድሮን፣ ሮቦት፣ መነጽር፣ የጦር መርከብ፣ ባህር ሰርጓጅ፣ ዩራኒየም፣ አቶሚክ ቦምብ፣ ከዛ ሞት። አየህ፣ በስ እያንዳንዱ አሁን የሰራሁት ነገር ከጥንት ጀምሮ chain ኡን ጠብቄ ነው የመጣሁት። ቅድም እንደ ጌታችን ሁሉ ነገር በ6 ቁጥር ምንም የፎረሽኩት ወይም የተሳሳተው ነገር እንደሌለ ያረጋግጠናል። የጦር እዚህ ጋር የጦርነት ድልና 6 ቁጥር። አሁን ሁሉም ሰው ይሄን ሁሉ በደንብ ሲያየው ሰው ሁሉ በጣም ይገረማል። እንደሚገረምና ሁሉም በየቤተ እምነቱ እግዚአብሔር እንደሚያመሰግን በጣም እርግጠኛ ነኝ። ይሄን ነገር በደንብ አጥርታችሁ ከመጀመሪያው እስከ መጨረሻው ካያችሁት ሁላችሁም በየቤተ እምነት ያላችሁ በጠቅላላ እግዚአብሔርን ታመሰግናላችሁ፣ ደስ ይላችኋል። ሚስጥሩን በሙሉ እግዚአብሔር ስለገለጠው ከዚህ በኋላ ማንም ሰው አይታልልም ማለት ነው። በቃ መስመሩን ካገኛችሁት የሚመጣው ነገር ይታወቃል። ማንም ሰው እየመጣ እኔ ነብይ ነኝ፣ እኔ እግዚአብሔር ተገልጦልኛል፣ በዚህ ወጣ በዚህ ገባ እያለ ገንዘብ የሚያታልሉ ከፕሮቴስታንት ቤተክርስቲያን የወጡ ገንዘብ የሚያታልሉ ሰዎች በሙሉ እነዛ ነገር በሙሉ እንዴት እንደምታውቁ ይህን ጥበብ ስጣ ሁሉም ሰው ያውቃል። በተለያየ በኦርቶዶክስ ቤተ እምነት የሚያታልሉ የሚያጭበረብሩ አሉ። በፕሮቴስታንት ቤተ እምነት ዘይት የሚሸጡ ውሃ የሚሸጡ ገንዘብ 10 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር እያስከፈሉ guest house የእግዚአብሔር የሰጠንን ስጦታ በገንዘብ እንድንገዛ የሚያደርጉ በተለያየ ቤተ እምነቶች የእግዚአብሔርን ስም የሚያሰድቡ ብዙ ነገሮች ስላሉ እነዛን ሁሉ አስተካክላለሁ። ይህን ሚስጥር ስታውቁት ሁላችሁም ትነቃላችሁ። መጽሐፍ ቅዱስ ማንበብ ትጀምራላችሁ። እግዚአብሔር የሰጠንን ጥበብ ደግሞ ይሄ ኢትዮጵያ ውስጥ እንዴት እንደተገለጠ በቁጥርና በፊደል ታረጋግጣላችሁ ማለት ነው። ለምሳሌ እዚህ ጋር ዋና point እዚህ ጋር ነው ያለው ማለት ነው። ለምሳሌ የጦርነትና የጦርነት ድል እና 6 ቁጥር ማለት ነው። ጦርነት ብዙ ጦርነቶች አድርገናል። ከነዚህ መካከል የተወሰነ ዋናው ለመላው ዓለም ተምሳሌት የሆነው ጦርነታችን የአድዋ ጦርነት ነው። የአድዋ እዚያ ተመልከቱ። የአድዋ ጦርነትን ያሸነፍነው ሚኒሊክ መጀመሪያ የተጣሩት ማርያምን ብለው ነው የተጣሩት ማለት ነው። አጤ ሚኒሊክ የተጣሩት ማርያምን ብለው ሳድስ በሳድስ ስም ነው። እዚህ ጋር የክተት አዋጁን ዘመቻ እናንተ check ማድረግ ትችላላችሁ። እዚህ ጋር እንደምናየው ማለት ነው። ሲጣሩ ምን አሉ? አሁን በእግዚአብሔር ረዳትነት ምን ከፍዬ ላንብበው ማለት ነው። የሀገሬ ሰው ካሁን ቀደም የበደልኩ አይመስለኝም፣ አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለሚሽት ለሃይማኖት ስትል በሐዘን እርዳኝ። ወስልትህ የቀረ ግን ኋላ ትጠላኛለህ። አልተውም ማርያምን፣ ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረይሉ ከተላገኘ። እዚህ ጋር ልክ ስናገር አሁን ባለስልጣኖች በቴሌቪዥን ስታወሩ በቴሌቪዥን ማንኛውም ከጠቅላይ ሚኒስትር ጀምሮ የተለያየ ሰዎች በቴሌቪዥን ስታወሩ እኔ ልክ ሳያችሁ እናንተን ማለት ነው የሚሰጠኝ ትርጉም ማለት ስትናገሩ የምትናገሩት ቃል ወደ ቁጥር ይቀየርብኛል። እያየኋችሁ ማለት ነው። እያየኋችሁ ወደ ቁጥር ይቀየራል። አሁን እዚህ ጋር ዘመቻዬ እሳቸው ማርያምን ሲሉ ማርያምን ሲጠሩ በእምነታቸው ኦርቶዶክስ ናቸው። ማርያምን ሲሉ 6 ቁጥር ይመጣልኛል። ኦርቶዶክስ ሲል ደግሞ ሳድስ ነው፣ 6 ቁጥር። ስማቸው ደግሞ እሳቸው ሚኒሊክ ነው። 6 ቁጥር ይመጣልኛል። ከዛ በኋላ ዘመቻዬ በጥቅምት ነው ሲሉ ሳነበው ይኸው እንዴት እንደሚቀየር ማለት ነው። ዘመቻዬ በጥቅምት ነው ሲል ጥቅምት የሚለውን በእንትን ስራው እዚህ ጋር አምጥቼው ነበር። ጥቅምት ጥቅምት እንዳለ ስንመለከተው ሳድስ ነው። ጥቅምት ጻፈው ጥቅምት ሳድስ ሳድስ ነው። ዘመቻዬ በጥቅምት ነው ሲል ልክ አሁን ይህን እያየሁት ወደ እንትን ይቀየራል ማለት ነው፣ ወደ ቁጥር እና ወደ ቁጥር ማርያምን ሁሉ ነገር ጠርተውን እዚህ ጋር ቁጥር ነው የሆነ power አለ ማለት ነው። ይሄን ነገር የሚያደርግ እዚህ ጋር እናረጋግጥ እስቲ ቁጥሩን መሬት ላይ ማለት ነው።
ያሸነፉት አጼ ሚኒሊክ ያሸነፉት መላው ብሔር ብሔረሰብን ኦሮሞን፣ ትግሬን፣ አማራን 86 ብሔረሰብ ከዛ በላይ አሉ። እነዛን በሙሉ አስተባብረው ድል ያደረጉት እግዚአብሔር ረድቷቸው ማለት ነው። መቼ ነው ድል ያደረጉት? ይሄ ማረጋገጫ እንዲሆንልን ማለት ነው። በስድስተኛው ወር የካቲት ወር ላይ ማለት ነው። የካቲት 23 ላይ ወሩ ምንድነው? ስድስተኛው ወር። እያንዳንዱ ነገር በስድስት ቁጥር ነው የተሰራው ማለት ነው። እና ቅድም ያልኩን ማርያም በሚለውና ጥቅምት በሚለው ትሰራዋለህ። ኢትዮጵያውያን የተጨፈጨፍ ነው፣ ደማችን የፈሰሰው 6 ኪሎ ያለው ሐውልት ማለት ነው። የሚከበረው በስድስት የካቲት 12 ማለት ነው። በስድስተኛው ወር ነው እሱ የሚከበረው ማለት ነው። በስድስተኛው ወር ላይ ነው ለሳጥናኤል መስዋዕት እንዲሆን እነዛን ሁሉ ጣሊያኖች የጨፈጨፉ ማለት ነው። የሶማሌ ጦርነትን ያሸነፍ ነው እዚህ ጋር የሚያረጋግጥልን እግዚአብሔር ማለት ነው። በስድስተኛው ወር ላይ ነው። እናትና አባቶቻችን ስለሚጸልዩ ድል ያደረግነው የካቲት 26 1970 ዓመተ ምህረት ማለት ነው። እና ይሄ ሁሉ ነገር ያደረግነው የካቲት መንግስቱ ኃይለማርያም ወደ ስልጣን ሲመጣ ለስልጣን ለመምጣቱ ምክንያት የሆነው የካቲት አብዮት ነው 1966። አየህ ተመልከተው፣ ሁሉም ነገር የካቲት አብዮቱ ከፍተኛ የሆነ ለውጡ እንትን አለ። በጣም እዛ የካቲት 1966 ነው የፈነዳው ማለት ነው። ከዛ በኋላ መንግስቱ ኃይለማርያም ስልጣን የካቲት 1966 ከዛ በኋላ እንዴት ነው የካቲት ወር ወደ አሁን እዚህ ጋር ቅድም ላሳየኸኝ ራሱ የዚህ ተቃራኒ አሁን ያሸነፍነው በስድስተኛው ወር ላይ ነው። ሁሉ ነገር ያደረግነው በስድስተኛው ወር በስድስት በስድስት ነገር ላይ ሁሉ ድል አድርገናል። የዚህ ተቃራኒ ደግሞ ህወሓት የኢሉሚናቲ 666ን የላካቸው ይህን ነገር ማረጋገጫ የሚሆኑ ምንድነው? የዚህ ስድስት ቁጥርን ተቃራኒ ይሰራሉ። ለምሳሌ ህወሓት ወደ በረሃ የወረደችው 1967 የካቲት 11 ስድስተኛው ወር ነው። አየህ ገና መንግስቱ ኃይለማርያም ስልጣን እንደያዘ በአንድ አመቱ ክፉ ይሁን ደግ ይሁን ምንም ሳያውቁ እነሱ ተልእኮ ስላላቸው ኢሉሚናቶች የቀረጿቸው ያዘጋጇቸው ስለሆነ በስድስተኛው ወር ይሄ ምንድነው? ስድስትን በስድስት መምታት ማለት ነው። ማረጋገጫ የሚሆነው አጼ ሚኒሊክ በስድስተኛው ወር ላይ ጥቅምት ላይ ሁሉም ሰው ከቶ እንዳሸነፉ አሁንም የምናረጋግጠው እነዚህ የሳጥናኤል ልጆች መሆናቸውን እንትን እነ ደብረ ጽዮን ማለት ነው ህወሓቶች የሚያረጋግጥልን መከላከያን የመቱት ራሱ በጥቅምት ወር ነው። አሁን መንፈስ አለ ማለት እየተሰላ ነው የሚደረገው ነገር በሙሉ። አሁን እዚህ ጋር በስድስተኛው ወር በረሃ ወረደች፣ ደደቢት በረሃ ማለት ነው። ከዛ በኋላ እንደገና በስድስት ስድስት ጥቅምት በሚለው ጥቅምት 24 ነው መከላከያ። ያም የዛ የሚኒሊክ ተቃራኒ ሲነሱም የኢትዮጵያ ኦርቶዶክስ ቤተክርስቲያንና አማራን አከርካሪ እንሰብራለን ብለው ስለተነሱ ስለዚህ የሚኒሊክ ተቃዋሚ ናቸው እነሱ ማለት ነው። ሚኒሊክን ስለሚቃወሙ ይህን ሀሳብ ነው መጥፎ ትርክት ተተርኮ እንደዚህ እንዲሆን ያደረገው። ሌላው ደግሞ ሚኒሊክ ያሸነፉበት ዓመተ ምህረትን ጻፈው 1888። 1888 ሲጻፍ ስድስት ቀለበት ነው የሚሰጠን። 1888 ሲጽፈው 1888 ጻፈውና ቀለበቶችን ቁጠራቸው እስቲ።
8 ላይ ያሉት ሶስቱ።
ስድስት። እነዚህ ሁሉ ዓመተ ምህረቱ ቀኑ ሁሉ ያለው ነገር በሙሉ የሚሰጠን ነገር አለ። ቅድም እንዳሳየው አሁን ቅድም ያነሳልኝ ጥያቄ አለ። ሰው ስለሚሞግት፣ ሰው ስለነቃ፣ ሰው ማታለል ስለማይቻል ሰዎች በተለያየ ነገር ጥያቄ ይጠይቃሉ። ዝም ብለን አንተም ብዙ ከፊትም ከካሜራ ውጭ ስንነጋገር ለህብረተሰቡ ታስባለህ። መስቀለኛ ጥያቄ ትጠይቀኛለህ፣ ትሞግተኛለህ ማለት ነው። እኔ ደግሞ ብዙም ልጅም ስለሆንኩ ፍርሃትም ስላለ እንደዛ አይነት ነገር አይቼብሃለሁ። ህብረተሰቡ በደንብ ደምቶ እንዲያውቅ የምታደርገው ነገር የምትገፋኝ ነገር አለ። እዚህ ጋር ምንድነው ቅድም ተቃራኒ ነው እንዳልኩ 666 ማለት ነው። እነዚህ የኢሉሚናት መንፈስ ስላለባቸው መንፈሱ ራሱ push ያደርጋቸዋል። የሆነ የክፋት ጥበብ ይሰጣቸዋል፣ ያላብሳቸዋል። ለምሳሌ ስድስት ቁጥርና ስም ቅድም በስም በስም እንዴት እንደመጣው አይተሃል። ይሄ የኢሉሚናት በዘመናዊ መልክ ኢሉሚናቶች እንዲደራጁና ዓለምን control እንዲያደርጉ ያደረገው አንድ ጀርመናዊ ግለሰብ አለ። የመጀመሪያው አዳም አምላክ እግዚአብሔር የፈጠረው አዳም ነው። ሁለተኛው አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው፣ እኛን ለማዳን የመጣው። ሶስተኛው አዳም ነኝ ብሎ የመጣው አዳም ወሻፕት ይባላል፣ ጀርመናዊ ማለት ነው። ተመልከቱ ስሙን ሳድስ ነው። አዳም ቀለበት አለው። የዛ ተቃራኒ ሆኖ አዳም ወሻፕት ጀርመናዊ ነው። ድርጅቱን ኢሉሚናት ድርጅት በዘመናዊ መልክ ቀርጾ እንትን ያለው ያዋቀረው በ1776። አየህ በቁጥር እንዴት እንደሚጠቀሙ ራሱ ማለት ነው። ለምንድን ነው የክርስቶስ ተቃዋሚ? ይሄ አሜሪካን ውስጥ ደግሞ አለ፣ ብዙ ጊዜ ታውቁታላችሁ። አስማት የሚያሳየው ማለት እሱ የሳጥናኤል ልጅ ነው። ክሪስ ኤንጅል ይባላል። ተመልከቱ ስሙ ክሪስ ኤንጅል። አየህ ሳድስ ሳድስ የአምላክ የመላእክት ስሞች የተለያየ ስሞች ሳድስ ሳድስ ናቸው። እዚህ ጋር ስሙ ሌላ ክርስቶፎር ምናምን የሚባል ነው። Search አድርጋችሁ ማረጋገጥ ይቻላል። ስሙን ሆን ብሎ የአስማት ስራ ውስጥ የባዕድ አምልኮ ስራ system ውስጥ ሲገባ የመንፈሱን ስርዓት ወደ ሆነ ዓለም ለማምጣትና ሰውን ለማታለል ለማጭበርበር ስሙን ብሎ አጠ ክሪስ ሳድስ እነሱ ይፈልጉታል ማለት ነው። በቁጥር ኮድ ስለሚመጡ ለምሳሌ ኢትዮጵያን ለማፈራረስና መረጃውን ለመሰብሰብ ዓለም ላይ ያሉትን ነገሮች በሙሉ አሁን ለምናየው ስርዓት ሚስጥሮች በሙሉ የተወሰዱት ከኢትዮጵያ ነው። ከኢትዮጵያ ነው የተወሰዱት ማለት ነው። ይህን ለማረጋገጥ ምንድን ነው ባለፈው ጠቅላይ ሚኒስትርም ሲናገሩ ነበረ። አንድ ሰው መጥቶ ነበረ። የሚመጡት ሰዎች በሙሉ በስማቸው ነው ማውቃቸው ማለት search አደርጋለሁ። የአምላክ ጭንቅላቴ ውስጥ እንደዚህ አይነት እንደ barcode ነው እግዚአብሔር ያስቀምጠው። ይሄ ወንበዴ የመጣው ጀምስ ብሩስ ይባላል። የመጣው ምንድነው ግዕዝን አጥንቶ ስኮትላንዳዊ ነው። ስሙ ጀምስ ብሩስ ሳድስ ነው። ስኮትላንድ ነው። የአባይን ምንጭ ለማግኘት ብሎ ነው። በቃ ሴራ ነው የወሰደው። መጽሐፍ ደግሞ ብዙ ጊዜ ከታሪክ ጋር የሚገናኘው ሄኖክ ነው። ሄኖክ ደግሞ ሳድስ ነው። ብዙ ሚስጥራትን የያዙ መጽሐፍቶችን ባለፈው ጠቅላይ ሚኒስትር አብይ አህመድ ፓርላማ ሲናገሩ 15 ግመል ነው ጭኖ ሄደው። ልክ አብይ ሲናገር ወደ ቁጥር ፊደሉን 15 ግመል ሲል አሁን እዚህ ጋር ሳድስ ሳድስ ነው የሚመጣልኝ ማለት ነው። 15 ግመል ጭኖ ሄደ። አባይ የሚለው ሳድስ ነው። ስኮትላንዳዊ ነው ጀምስ ብሩስ። ያን ሁሉ ሚስጥራትን የወሰደው መጽሐፍት ደግሞ ምን ያህል ፊደሉ ላይ እነሱ ነቅተዋል። አሁን እኛ ለእኛ እንግሊዘኛ የተለያየ ፊደል የተለያየ ነገር ሰጥተውን ቅኝ ግዛት ሲያደርጉ መጥተው የእነሱን ፊደል ይጭኑብንና እርስ በርስ ስንጣላ የውጭ ሀገር ፊደል የተለያየ ቁቤ የተለያየ ነገር እያመጣን በዛ ስንነታረክ እነሱ ደግሞ የኢትዮጵያ ፊደል ውስጥ ሚስጥር ስላለ ስለ ከዋክብት፣ ስለ ጨረቃ፣ ስለ መድኃኒት ቅመማ፣ ስለተለያየ ማዕድናት፣ የተለያየ ቦታ አቀማመጥ፣ የተለያየ ብዙ ነገሮች በሙሉ በግዕዝ ተጽፈው ስለተቀመጡ አባቶቻችን ተመራማሪዎች ስለሆነ እግዚአብሔር ገልጾላቸው ያን ሁሉ ወስደው ነው አሁን ለደረሱበት ለዓለም ስርዓት እንደ ግብአት የሆናቸው ማለት ነው። ጀምስ ብሩስ በሳድስ ነው የመጣው። ዓለም ላይ ያሉት የትምህርት ስርዓቱ ደግሞ እንትን እንድንሆን ስህተት ትምህርት እንዲፈጠር ያደረገው መጀመሪያ የቅድም ለጠየቀኝ ጥያቄ መንፈሱ ሰዎችን ሲገልጥ በሳድስ ነው የሚጠቀመው። ቅድም እንደነገርኩ ማለት ነው። ክርስቶስን ተቃዋሚ ሆኖ መጀመሪያ ገዢ ሄሮድስ አልነበረ? እዚህ ጋር ደግሞ አሪዮስ መጀመሪያ አሪዮስ ትምህርት ወልድ ፍጡር ነው ብሎ የተነሳው አሪዮስ ነው። ከዛ በኋላ ዓለም ላይ ትምህርቶችን ደግሞ መጥፎ ትምህርት የበከለው ሰው ከመጣው ከአምላክ ሳይሆን ከፈጣሪ ሳይሆን በስድስተኛው ቀን የተፈጠረውን በስድስት አብ ወልድ መንፈስ ቅዱስ ስንል ደግሞ ሳድስ ሳድስ ነው የሚሰጠው። ቻርልስ ዳርዊን ምን አለ? ከዝንጀሮ ነው የመጣው። ስሙን ተመልከት። አየህ መንፈሱ ምን ያህል እንደሚቀርጻቸው የሚያስተላልፉት መልእክትና ትምህርቱ እንዴት ቻርልስ ዳርዊን ይሄ ኮሚኒስት ስርዓት ትምህርት ማለት ካርል ማርክስ፣ ጀምስ ቦንድ የሚባል ፊልም የስለላ ፊልም አለ እና እነዚህ ሁሉ ነገሮች የሚያመለክተው ነገር አለ። ሌላው ደግሞ ጀርመን ውስጥ የጀርመን ማለት ነው በመልካም ነገር በክፉ ነገር የሚነሳ አሁን እዚህ ጋር ቆይ እንደዚህ በመልካም ነገር የማነሳቸው ሰዎች አሉ። ስም ምን ያህል power እንዳለው ነው። ለምሳሌ እኔ ዳንኤል፣ አንተ ሮቤል ነህ። ስንገናኝ አሁን ልክ የተገናኘን ጊዜ በእንደዚህ አይነት በመልካም ነገር ልቀይረው ማለት ነው። ስንገናኝ ስምህን ጠየቅኩ፣ ሮቤል አልከኝ። ስሜ ዳንኤል ነው። በሌሊት ተገናኝተናል አልኩ። እዚህ አሁን ቀረጻ የምናደርግበት ስቱዲዮ ስድስተኛ ፎቅ ነው። ለዳንኤል ለቀመሩ እንዲመቸው ብለህ ይህን ስድስተኛ ፎቅ እንደዚህ ጽድት ያለ ስድስተኛ ፎቅ አልተከራየህም። ገብቷል። አጋጣሚዎች ሳይሆን ነገሮች በሙሉ የሚሄድበት ቦታ ሁሉ ምልክት ይሰጠኛል። እኔ ማለት ይሄ እንደ አንድ ማስረጃ የሆነ።